ቃል ይሆናል። ኃይለ ቃሉም እንዲህ የሚል ነው፣ አትጨነቁ። ምን አትበሉ? እስኪ ሁላችሁም ተናገሩት፣ ድገሙት። የማቴዎስ ወንጌል በሉ እስኪ ምዕራፍ 6 ቁጥር 25። ይህንን ኃይለ ቃል የተናገረው ለስም አጠራሩ ክብር ይግባውና የሁላችን አባት፣ የሁላችን አምላክ፣ የሁላችን ንጉሥ የሆነው፣ ለደካሞች ብርታት የሚሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይህ የወንጌል ክፍል የተራራው ስብከት በመባል ይታወቃል። በነገራችን ላይ የማቴዎስ ወንጌል ምዕራፍ 6 ሙሉ ምዕራፉን ስትመለከቱ በዋናነት ሶስት ነገሮችን ታገኛላችሁ። ስንት ነገሮችን? በዋናነት አንደኛው አንቀጸ ምጽዋት የሚባለው ነው። ስለ ምጽዋት ስንመጸውት በምን መልኩ መመጽወት እንዳለብን የሚናገር ነው። ሁለተኛው ደግሞ ስለ ጸሎት ሲሆን ስንጸልይ በምን መልኩ መጸለይ እንዳለብን የሚያብራራ ነው። ሶስተኛው ደግሞ ስለ ጦም ወይም ስለ ጾም የሚናገር ነው። ስለምንድን ነው አልኳችሁ? እነዚህ ሶስቱ ነገሮች በዋናነት ያዟችሁ። ሌሎችም ጥቃቅን ነገሮች አሉት። ዛሬ ደግሞ የምንመለከተው አትጨነቁ በሚል ርዕስ ይሆናል። ተገቢ ያልሆነ ጭንቀት፣ ከልክ ያለፈ ሐሳብ፣ ቅጥ ያጣ ሐሳብ፣ በእግዚአብሔር ላይ መደገፍ የጎደለው ሐሳብ፣ እምነት የሌለው ሐሳብ፣ ይህ ሁሉ ጭንቀት ይባላል። የማይገባ ሐሳብ፣ እግዚአብሔር ያልታከለበት ሐሳብ፣ በእግዚአብሔር ላይ መደገፍ የጎደለበት ሐሳብ ጭንቀት ነው የሚባለው። የስነ መለኮት ሊቃውንት በተለይም ደግሞ የስነ ልቡና ሊቃውንት ጭንቀትን በሁለት ከፍለውታል። የሚገባ ጭንቀትና የማይገባ ጭንቀት ብለው። ዛሬ ግን ከሰዓታችን አንጻር ስለ ጭንቀት መጽሐፍ ቅዱስ ምን ይላል? ጭንቀት ምንድን ነው? መፍትሄውስ ምንድን ነው የሚለው እንመለከታለን። እግዚአብሔር ከሁላችን ጋር ይሁን። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ቅድም እንደነገርኳችሁ በምንም ነገር መጨነቅ እንደሌለብን ሲነግረን አትጨነቁ ብሎናል። ቁጥር 25 ላይ ወበእንተዝ እብለክሙ ኢትተክዙ ለነፍስክሙ ዘትበልዑ ወዘትሰትዩ፣ ለነፍሳችሁ ስለምትበሉት ስለምትጠጡት አትጨነቁ። ወኢለሥጋክሙ ዘትለብሱ፣ ለሥጋችሁም ስለምትለብሱት አትጨነቁ ይላል አምላካችን ኢየሱስ ክርስቶስ። ይህን እንደ ርዕስ ከያዝነው የሕይወት ጭንቀት ልንለው እንችላለን። የምን ጭንቀት? የሕይወት ጭንቀት። ምክንያቱም መብላት፣ መጠጣት፣ መልበስ በዚህ ዓለም ላይ ላለ ሰው መሰረታዊ ነገሮች ናቸው አይደል? በቅድሚያ ከሚያስፈልጉት መካከል እነዚህ ነገሮች ናቸው። ሰው ካልበላ፣ ሰው ካልጠጣ፣ ሰው ካልለበሰ መኖር አይችልም። በተለይም በሶስተኛው ዓለም ውስጥ ለምንኖር ለኛ ዕለት ዕለት የሚያስጨንቀን ነገር ቢኖር ስለምንበላው፣ ስለምንጠጣው፣ ስለምንለብሰው ነው። የቤት ኪራይ መጣ ጭንቀት ነው። ለልጆች ምን ልግዛ፣ የሚለብሱት ነገር ምን ልግዛ ጭንቀት ነው። የወር አስቤዛ ለመግዛት ጭንቀት ነው። ዛሬ ወገኖቻችን፣ እያንዳንዳችን ወገኖቻችን ምን አይነት ጭንቀት ውስጥ እንዳሉ እናውቃለን። ሕይወት ብርቱ ሰልፍ ሆኖባቸው ማደሪያ አጥተው ቢሮ እስኪያድሩ ድረስ የሚጨነቁ ወገኖቻችን እንዳሉ እናውቃለን። ምሳ መብላት አቅቷቸው ለጸሎት አይሉት ወይም ደግሞ ጊዜ ለማሳለፍ የሃይማኖት ተቋም ላይ እየሄዱ የሚያሳልፉ ወገኖች እንዳሉንም እናውቃለን። ስለዚህ በሶስተኛው ዓለም ላይ መብላት መጠጣት ብርቅ ለሆነበት ለሰው ልጅ ስለምትበላው፣ ስለምትጠጣው፣ ስለምትለብሰው ነገር ሁሉ አትጨነቅ ተብሎ ቢነገረው ብዙም ላይገባው ይችላል። እግዚአብሔር ማስተዋሉን ይስጠን። አዎ ወገኖቼ፣ የተሰጠን ነገር ስላላወቅን ልንጨነቅ እንችላለን። ያለንን ነገር ስላላወቅን ልንጨነቅ እንችላለን። ከጎደለን ይልቅ ያለን ብዙ ነው። ከተነፈገን ይልቅ የተሰጠን ብዙ ነው። ካጣነው ይልቅ ያገኘነው ነገር ብዙ ነው። ይሄን ባለማወቃችን ግን እንጨነቃለን። ብዙዎቻችን የተሰጠን ነገር አናውቅም። ሰው መሆናችን በራሱ ግን አንድ ትልቅ ስጦታ ነው። የእግዚአብሔርን ከለላ፣ የእግዚአብሔርን መግቦት፣ የእግዚአብሔርን ጥበቃ፣ የእግዚአብሔር ስጦታ ያልተረዳ ሰው ዕለት ዕለት ሊጨነቅ ይችላል፣ ሊያስብ ይችላል፣ ሊያስብ ይችላል። ግን መጨነቅ እንደሌለብን ከሁሉ የሚበልጥ ነገር እንዳለን ግን እንዳንረሳ ወገኖቼ። ምን አለ አምላካችን ኢየሱስ ክርስቶስ? ስለ ነፍሳችሁ ምን እንበላለን ምን እንጠጣለን ብላችሁ አትጨነቁ፣ ስለ ስጋችሁ ምን እንለብሳለን ብላችሁ አትጨነቁ ካለ በኋላ ከነፍስ ከመብልና ከመጠጥ ይልቅ ነፍስ አትበልጥም ወይ አለ። ከልብስ ደግሞ ስጋ ሰውነት አይበልጥም ወይ? ወይም ነፍስና ስጋን አዋህዶ ሰው ማድረግ መፍጠር አይበልጥም ወይ? ነፍስና ስጋን አዋህዶ ሰው ያደረገ እግዚአብሔር የሚበላ የሚጠጣ ነገር ይነሳኛል ብለህ እንዴት ታስባለህ ነው እሱ። የተሰጠን ነገር ትልቅ ነው ያልኳችሁም ይሄን ነው። ሰው መሆን ትልቅ ነገር ነው ያልኳችሁ ለዛ ነው። ካጣነው ይልቅ ያገኘነው ነገር ብዙ ነው ያልኳችሁ ለዛ ነው። የከበረውን የሰውን ልጅ እግዚአብሔር እንዴት ይረሳዋል ብለን እናስባለን። ምናልባት እኛ የከበርን ፍጥሮች መሆናችን ላናውቅ እንችላለን። ነቢዩ እንደተናገረው ሰብእሰ ዘክብሩ ውእቱ ኢያእመረ፣ ሰው የከበረ ክቡር ፍጥረት ነው፣ ነገር ግን አላወቅም እንዳለው የከበርን መሆናችን እኮ አናውቅም። የአንድ ዕቃ መክበር የአንድ ዕቃ የዕቃ መወደድ የሚወስነው የሰራው አካል ነው። አይደለም እንዴ? የሰራው አካል ውድ ነው ርካሽ ነው የሚለው እሱ ነው የሚወስነው። ዕቃው በራሱ መወሰን ይችላል? ንገሩኝ፣ መወሰን ይችላል ወይ? አሁን የገዛችሁት ልብስ የለበሳችሁት ልብስ ገበያ ስትሄዱ እኔ ይህን ያክል ነው የምሸጠው ይላል እንዴ? እሱ ዋጋዬ ውድ ነው ይላል። ዋጋውን የሚተምንለት ማን ነው? ንገሩኝ፣ ማን ነው የሚተምንለት? ባለቤቱ። ባለቤቱ ማለት ነው የሰራው አካል ማለት ነው። የሰራው አካል ነው ዋጋ የሚቆርጥለት። የአንድን ነገር ዋጋ ሊቀንስም ሊጨምርም ሊያሳንሰው ሊያስወድደው የሚችለው ምኑ ነው? እላዩ ላይ የተለጠፈበት ነገር ነው። እውነት አይደለም? እላዩ ላይ የተለጠፈበት ነገር ሊወደድም ሊረክስም ይችላል፣ ሊያስወድደው ሊያረክሰውም ይችላል። ወገኖቼ እኛ እያንዳንዳችን መክበራችንን ላናውቅ እንችላለን። የከበርን ፍጥረቶች መሆናችን ላንረዳ እንችላለን። ነገር ግን መክበራችንን የሚያውቀው የሰራን ነው። እሱ ደግሞ እግዚአብሔር ነው። እግዚአብሔር ነው። የአንድ ዕቃ መወደዱና መርከሱ በተለጠፈበት ዋጋ እንደሚታወቅ ሁሉ የእኛም የስሉስ ቅዱስ የእግዚአብሔር የእጁ ማህተም በእኛ ላይ አለ። ስለዚህ ያስወድደናል። ለዚህ ነው ነቢዩ ሲናገር ግሩም ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ ይላል። ግሩም ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ። ግሩም ድንቅ ሆኖ የተፈጠረ በእግዚአብሔር ዘንድ ዋጋ ያለው፣ በእግዚአብሔር ዘንድ ክብር ያለው፣ በእግዚአብሔር ዘንድ ሞገስ ያለው፣ በእግዚአብሔር ዘንድ መወደድ ያለው ደግሞ እሱ በትንሹ ነገር ምን እበላለሁ ምን እጠጣለሁ እያለ መጨነቅ በፍጹም አይገባውም። ስለዚህ አትጨነቁ አለ ክርስቶስ። ከመጨነቅ ሁላችንም ይሰውረን። በነገራችን ላይ ሕፃናት ምን እንበላለን ምን እንጠጣለን ብለው ይጨነቃሉ እንዴ? አሁን እንዲሁ ሕፃናት እዚህ አሉ። እንዲያው ፓምፐርስ ይቀይሩልኝ ይሆን ወይስ አይቀይሩልኝ ይሆን? እንዲያው እናቴ ቁርስ እያዘጋጀችልኝ ይሆን ወይስ ወተት ይዛልኝ መጣ ይሆን ወይስ ብሎ ይጨነቃል። እንዲያው ቤት ስሄድ ልብሴን ትቀይርልኝ ይሆን ብሎ ይጨነቃል። ልብሴን አጥባልኝ ይሆን ብሎ ይጨነቃል። ነገስ ምን በላ ይሆን ብሎ ይጨነቃለች። ይጨነቃል ወይ ንገሩኝ። ለምን ደግሞ የማይጨነቁት?
እንዴት መልሱ ጠፋባችሁ? የሚጨነቁላቸው ወላጆች አሉ አይደል እንዴ? ልጆቻቸው ቁርስ ምን መብላት እንዳለባቸው፣ ምሳ ምን መብላት እንዳለባቸው፣ ራት ምን መብላት እንዳለባቸው፣ በምን ሰዓት ልብሳቸውን መቀየር እንዳለባቸው የሚጨነቁላቸው ወላጆች አሏቸው። አባት አላቸው፣ እናት አላቸው። ወገኖቼ እኛም እኮ አባት አለን። እሱ ደግሞ እግዚአብሔር ይባላል። ስሙ የተመሰገነ ይሁን። አባታችን ማን ነው? እግዚአብሔር። እሱ አባታችን ነው። አባታችን የሆነው እግዚአብሔር ደግሞ እኛ ልጆቹ ነን። በእርሱ ፊት እኛ እንደ ሕፃናት ነን። የማያድጉ ሕፃናት፣ የማይሸመግሉ ሕፃናት ነን በእግዚአብሔር ፊት። አንድ ዛሬ ሕፃን የሆነ ልጅ ከ18 ዓመት በኋላ እድሜው ደርሶ አካለ መጠን አድርሶ ከቤተሰቦቹ ነፃ ወጥቶ ወይም ከቤተሰቦቹ ጥገኝነት ተላቆ ራሱን ችሎ የራሱን ሕይወት ሊመራ ይችላል አይደል? እኛ ግን ከእግዚአብሔር ጥገኝነት የምንወጣበት ጊዜ የለንም። ሁልጊዜም በእግዚአብሔር ፊት ልጆቹ ነን። ሁልጊዜም በእግዚአብሔር ፊት ሕፃናት ነን። ሁልጊዜም እሱን ተደግፈን እንኖራለን። ስለዚህ እኛ ልጆቹ ስለሆን፣ እሱ አባታችን ስለሆነ እኛ ለእኛ የሚያስፈልገንን ነገር ሁሉ ሳያወድድ ያደርግልናል። ነቢየ እግዚአብሔር ዳዊት በመዝሙር 102 ቁጥር 13 ላይ እንዲህ በማለት ይናገራል። አባት ለልጆቹ እንደሚራራ እግዚአብሔርም ለሚፈሩ ሰዎች ሁሉ እንዲራራላቸዋል ይላል። ወበከመ ይምህር አብ ውሉዶ ከማሁ ይምህሮሙ እግዚአብሔር ለእለ ይፈርህዎ ለእለ ይፈርህዎሙ። አባት ለልጆቹ እንደሚራራ ሁሉ እግዚአብሔርም ለልጆቹ፣ እግዚአብሔርም ለፍጥረቱ፣ እግዚአብሔርም ለሰው ልጆች ይራራላቸዋል የሚለው። እናንተ የእግዚአብሔር ርኅራኄ እኮ ተነግሮ አያልቅም። እናንተ የእግዚአብሔር መግቦት እኮ ተነግሮ አያልቅም። ለጻድቃኑ ለይቶ፣ ለደጎቹ ለይቶ፣ ለአማንያኑ ለይቶ ዝናብን አያዘንብም፣ ፀሐይን አያወጣም። መግቦቱ ለሁሉም ነው። ስለፈጠራቸው ብቻ ይመግባቸዋል። ፍጠረን ሳይሉ ፈጥረው ፈጥሬያቸው ብሎ ለኃጥአንም ለጻድቃንም ይላል ማቴዎስ ወንጌል ምዕራፍ 4 ቁጥር 45 ላይ። ለኃጥአንም ለጻድቃንም ለደጎችም ለክፉዎችም እኩል ፀሐይን ያወጣል፣ ዝናብን ያዘንባል፣ ክረምትና በጋን ያፈራርቃል፣ ጨለማና ብርሃንን ያፈራርቃል። እኩል አድርጎ ይመግባቸዋል። ምስጋና ለአምላካችን ለእግዚአብሔር ይሁን። አመስግኑት። ስለዚህ ይህንን የሚያደርገው እግዚአብሔር ስለምንበላው፣ ስለምንጠጣው፣ ስለምንለብሰውም ነገር ሁሉ መጨነቅ እንደማይገባን ጌታችን ነግሮናል። በምሳሌም ጭምር የነገረን ወገኖች፣ ነጽሩ አዕዋፈ ሰማይ እለ ኢይዘርኡ ወኢያርሩ፣ የሰማይ ወፎችን ተመልከቱ። የሰማይ አዕዋፍ ስትመለከቷቸው አይዘሩም፣ አያጭዱም፣ በሪቅ በጎተራም አይሰበስቡም። ነገር ግን ሰማያዊው አባታችሁ እርሱ እግዚአብሔር ይመግባቸዋል። ምን ይላቸዋል? ማንም ይመግባቸው? ማንም ይመግባቸው? የሰማዩ በሉ እስኪ አባታችሁ እግዚአብሔር። ይህችን ነገር ታስተውሏት ይሆን? የሰማይ አባታችሁ እግዚአብሔር እሱ ይመግባቸዋል። አሁን ለእንስሳቱ፣ ለአራዊቱ፣ ለሰማዩ፣ ለምድሩም ሁሉ ፈጣሪ ማን ነው? ፈጣሪ ማን ነው? እግዚአብሔር ነው። የሁሉም ነገር ፈጣሪ አለው። የሁሉም ነገር አምላክ አለው። እግዚአብሔር ለእኛ ፈጣሪያችን ነው። እግዚአብሔር ለእኛ አምላካችን ነው። አምላካችንም ፈጣሪያችንም ብቻ ሳይሆን እርሱ አባታችን ነው። አባት ተብሎ የተነገረለት ለሰው ልጅ ብቻ ነው። አባት እንዳለን የተነገረን እርሱ እግዚአብሔር ነው። አባ አባት አለን ብለን ወደ እሱ እንድንጮህ የአባትነትን ጸጋ የሰጠን የአባትነትን ክብር ያየነው በእርሱ ነው። አባት ለልጆቹ ይራራል። ስለዚህ የሰማይ አባታችሁ እሱ እግዚአብሔር እነሱን ይመግባቸዋል። ለእነሱ አምላካቸው ብቻ ነው፣ ፈጣሪያቸው ብቻ ነው። ለእኛ ግን አምላካችንም ፈጣሪያችንም አባታችንም ነው። ስለዚህ የሰማይ አዕዋፍን ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራ አይሰበስቡም፣ ነገር ግን እግዚአብሔር ይመግባቸዋል። የሰማይ አዕዋፍን የሚመግብ ጌታ፣ ትንኟን የማይረሳ አምላክ፣ በባሕር በቀላይ ውስጥ ያለውን ሁሉ የማይዘነጋ እግዚአብሔር አንተን የእሱ አምሳል ታትሞብህ ሳለ እንዴት ይረሳኛል ብለህ ትጨነቃለህ ነው እግዚአብሔር የሚለን። በእውነት ይሄ ከማያምን ሰው የሚጠበቅ ከሚያምን ሰው የሚጠበቅ አይደለም። እግዚአብሔር ማስተዋሉን ይስጠን። ለብዙ ነገር ተጨንቀናል። ስለምንበላው፣ ስለምንጠጣው፣ ስለምንለብሰው ብዙ ነገሮች እንጨነቃለን። ነገር ግን እግዚአብሔር ያስተማረን አዕዋፍን ተመልከቷቸው፣ እነሱን እንደመገብኩ እናንተን እመግባችኋለሁ። ዛሬ ምን እንበላለን? ምን እንለብሳለን? ሰው በብዙ ነገር ይጨነቃል። ስለሚበላው ስለሚጠጣው ብቻ ስለሚለብሰው ብቻም አይደለም። ያላገባው ስለ ጋብቻ ስለ ትዳር እያሰበ ይጨነቃል። ያገባው ትዳር እንዴት ልምራ ብሎ ይጨነቃል። የወለደው ልጆቹ እንዴት እንደሚያሳድግ ይጨነቃል። ያልወለደው እንዴት ልጅ እንደሚወልድ ይጨነቃል። ሕይወታችን እኮ በአጠቃላይ በጭንቀት ውስጥ እኮ ነው ያለው። እግዚአብሔር ከጭንቀት ያውጣ። ስለዚህ ላለመጨነቅ ምንድነው መልሱ? አለመጨነቅ ነው። ምክንያቱም አትጨነቁ ያለ ማን ስለሆነ? እግዚአብሔር። እግዚአብሔር። ፍጥረታትን ተመልከቷቸው እነሱን እንደማስብ እናንተንም አስባችኋለሁ ብሏል ክርስቶስ። እግዚአብሔር ሁላችንም ያስበን። ነጽሩ አዕዋፈ ሰማይ፣ የሰማይ አዕዋፍን ተመልከቱ። የሰማይ አዕዋፍ የተባሉት እስራኤል ዘሥጋ ናቸው። እነሱ ናቸው። ባህር ከፍዬ ከፍዬ ጠላት አስጥሜ አሻግሬያቸዋለሁ። 40 ዘመን ሙሉ መና ከሰማይ እያወረደ መግቧቸዋል። 40 ዘመን ሙሉ ውሃ ካለ ድንጋይ ላይ እያፈለቀ አጠጧቸዋል። ስለዚህ እንዲህ ተብሎ ተነገረ፣ እስራኤል ልብስህ አላለቀም፣ ጫማህ አልወለቀም፣ በትርህ አልወደቀም፣ እግዚአብሔር ደጋፊ ሆኖሃል ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አመስግኑታ መድኃኔዓለም። አይገርማችሁም? 40 ዘመን ሙሉ ልብስ ሳያልቅ፣ 40 ዘመን ሙሉ ጫማ ሳይወልቅ፣ 40 ዘመን ሙሉ በትር ሳይወድቅ መጋቢም ጠባቂም ተንከባካቢም አኗሪም እግዚአብሔር ሆኗቸው። ታዲያ ከእስራኤል ዘሥጋ እኛ እስራኤል ዘነፍስ አንበልጥም ወይ? የወረደው የተወለደው የሞተው የተሰቀለው ዋጋ የከፈለው እኮ ለእኛ እኮ ነው ወገኖች። እኛ እኮ ሁለት ጊዜ ደክሞብናል። ክርስቶስ አምላካችን እግዚአብሔር ሁለት ጊዜ ደክሞብናል። መጀመሪያ ሰው አድርጎ ሲፈጥረን ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ ሲፈጥረን በጥንተ ተፈጥሮ ደክሞብናል። በሁለተኛው ደግሞ በሐዲስ ተፈጥሮ መስቀል ተሸክሞ መስቀል ላይ በመዋል ስለኛ ደክሟል። እሱ ስለኛ ይደክማልና አንጨነቅ ወገኖች። እሱ ስለኛ ያስባልና አንጨነቅ። ጭንቀታችንን ይልቅ በእሱ ላይ እንጣለው። ስለዚህ እነሱን እንደመገብኩ እናንተን እመግባችኋለሁና አትጨነቁ ይለናል። እግዚአብሔር ከጭንቀት ያውጣን። የሰማይ አዕዋፍ የተባሉት በሁለተኛ ደረጃ አሕዛብ ናቸው። አሕዛብን ተመልከቱ። ትንቢት ያልተነገረላቸው፣ ሱባኤ ያልተቆጠረላቸው፣ ነገር ግን ወርጄ ተወልጄ ሰው ከሆንኩ በኋላ በፍቅሬ ጠርቼ ሥጋውን ደሙን ሰጥቻቸዋለሁ። ሥጋዬን ደሜን ለእነሱ ከሰጠው ለእናንተ ሥጋውን ደሙን ማን ይሰጠናል ብላችሁ ለምን ትጨነቃላችሁ? ሥጋዬን ደሜን ለእናንተ ሰጥቻችኋለሁና አትጨነቁ ይለናል እግዚአብሔር። አዎ፣ ክርስቶስ ለእኛ ያልሰጠን ነገር ምን አለ? ብዙ ነገር ሰጥቶናል። ሕይወት ሰጥቶናል። ጤና ሰጥቶናል። በረከት ሰጥቶናል። ዓይን ሰጥቶናል። ጆሮ ሰጥቶናል። እጅ እግር ሰጥቶናል። ማስተዋል የሚችል አእምሮ ሰጥቶናል። ስለዚህ የተሰጠን ነገር ብዙ ስለሆነ በማይረባው በማይጠቅመው ነገር እንዳንጨነቅ አምላካችን እግዚአብሔር ይርዳን እና ስለሚለበሰው ልብስም እንዳንጨነቅ ምን አለን? ርእዩ ጽጌያተ ገዳም፣ የሜዳ አበቦችን ተመልከቱ። ምኖችን ተመልከቱ አለን? የሜዳ አበቦች አይደክሙ፣ አይፈትሉ። ነገር ግን ማን ያስውባቸዋል? ማን ያስውባቸዋል? እግዚአብሔር ውብ አድርጎ። እስኪ እዩት እስኪ ከሰኔ ጀምሮ እስከ ጥቅምት መጨረሻ ድረስ ሀገራችንን ምን ያክል እንደሚያምር። እንዲያው ኢትዮጵያ ድማ በአውሮፕላን መሄድ እነዚህ ወራት ነበር። ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት እስከ ህዳር ድረስ እንዴት ያምራል መሰላችሁ። እና አንዱ ምን አለ መሰላችሁ? ያው በጣም አየው፣ በአውሮፕላን ሆኖ ኢትዮጵያን አያት እና እጅግ በጣም አሪፍ ናት። እድሉ ገጥሞ እኔም አይቻለሁ። በጣም ነው የምታምረው፣ አረንጓዴ ነው። በተለይ መስከረምና ጥቅምት ላይ አበቦች ሁሉ የሚፈነዱበት ሰዓት ስለሆነ፣ የሚፈነድቁበት ሰዓት ስለሆነ ልዩ ነው በጣም፣ ምድሪቱ ተውባለች። እና አንዱ ምን አለ፣ በዚህ ሰዓት ነበር ምሸጥ ዋጋ ታወጣለች።
እና አሁን ይሄ አባባሉ ጥሩ ላይሆን ይችላል አይደል? ግን ውበቷን ምድር ውበቷን እንዴት እንደገለጸች ለማሳየት ነው፣ ለመግለጽ ነው። እግዚአብሔር የሜዳ አበቦችን እንደዚህ ካስዋባቸው ካለበሳቸው እንዴት እናንተ ከዛ በላይ አያለብሳችሁም ነው። በምድር ላይ እንኳን ዝናው፣ ጥበቡ፣ ሀብቱ፣ ንብረቱ፣ ባለጸግነቱ፣ እውቀቱ የተነገረለት ሰለሞን ከነዚህ የሜዳ አበቦች እንደ አንዷ እንኳን አልለበሰም ነው የሚለው። እንግዲህ አሁን ሰለሞን የሰራው ቤተ መንግስት በወርቅ ያማረ በዕንቁ ያሸበረቀ ቤተ መንግስት ነው። የሚለብሰው ካባው ላንቃው በዕንቁ የሚያበራ ዕንቁ ያለበት፣ አልማዝ ያለበት፣ ወርቅ ያለበት፣ ብር ያለበት የተለበጠበት ነው። ነገር ግን ከሜዳ አበቦች እንዳንዷ እንኳን ሰለሞን አልለበሰም። አበባ እያያችሁ ነው አይደል? እዚህ ጋር አሁን እዚህ በተፈጥሮ ያለውን ነገር ማንም ሰው እንደዛ አድርጎ ሊሰራ አይችልም። እንደዛ ሊያምር አይችልም በፍጹም። ልናስመስለው እንችል ይሆናል፣ ልናደርገው ግን አንችልም። ስለዚህ የሜዳ አበቦች እንደዚህ የማለብሳቸው የማስውባቸው እናንተን በአርአያዬ በአምሳዬ ፈጥሬያችሁ እንዴት እረሳችኋለሁ? ስለዚህ አትጨነቁ ይለናል። እግዚአብሔር ከጭንቀት ያውጣን። ስለዚህ ስለሚበላው ስለሚጠጣው ነገር ከምትጨነቁ ይልቅ መቅድመሰ ኅሡ መንግሥቶ ወጽድቆ፣ አስቀድማችሁ መንግስቱን፣ ጽድቁን፣ ሃይማኖት፣ ምግባር፣ ልጅነት፣ መንግስተ ሰማያትን ሹ፣ እሱ ይሰጣችኋል። ሌላው ምድራዊው የሚበላው የሚጠጣው የሚለበሰው ነገር እንደ ዳረጎት ተጨማሪ ሆኖ ይሰጣችኋል። እኛ እኮ ዋናውን ትተን tip ላይ እኮ ስላተኮርን ነው። ሰው ዋናው ደሞዝ ትቶ እንዴት tip ላይ ያተኩራል? የሚጠቅመን እኮ ደሞዝ ነው አይደለም? ዋናውን ትተን እኛ tip ላይ ተንጠለጠልን። ዋጋ ያጣነው ለዛ ነው። ለነገሮች ዋጋ ባለመስጠታችን። እናንተ መሻት የሚገባችሁ መንግስቱንና ጽድቁን፣ ሃይማኖትን፣ ምግባርን፣ ልጅነትን፣ መንግስተ ሰማያትን ይሄን ነው ሊያሳስባችሁ የሚገባ። ኃጢአት ብትሰሩ፣ እግዚአብሔርን ብታሳዝኑ፣ በርኩሰት ውስጥ ብትኖሩ የእግዚአብሔር መንግስት እንዳላጣ ከሃይማኖት እንዳልወጣ ብላችሁ ስለዚህ መጨነቅ አለባችሁ፣ ማሰብ አለባችሁ፣ መሻት አለባችሁ እንጂ በሚበላው በሚጠጣው ነገር ሁሉ አትጨነቁ ይለናል አምላካችን። ስለዚህ በዚህ በሕይወታችን ስለምንበላው ስለምንጠጣው እንዳንጨነቅ እግዚአብሔር ነግሮናል። ሁለተኛው እንዳንጨነቅ ደግሞ የተነገረ ስለ ነገ አትጨነቁ የሚል። ስለ ነገ ምን አትበሉ? ስለ ነገ ምን አትበሉ? ብዙ ሰው ይባላል ትላንትናን ያማርራል፣ ስለ ነገ ደግሞ ይጨነቃል አይደል? ብዙዎቻችን እንደዛ ነን። ስለ ትላንት በጣም ስናነሳ አማረር ነው። እንዲህ ሆኜ እንዲህ ተፈጥሮ በእኔ ሕይወት ውስጥ ያላለፈ ነገር የለም እንላለን። እንደገና ደግሞ ስለ ነገ እንጨነቃለን። ምን ይመጣ ይሆን? ሰራተኛው ከስራ ይፈናቀል ይሆን ይላል። የተሻለ ኑሮ የሚኖረው ከስር ይሆን ይላል ነጋዴው። በብዙ መንገድ ስለ ነገ እንጨነቃለን። ምን ይመጣ ይሆን? ምን ይደርስ ይሆን? ምን ይፈጠር ይሆን የሚለው ነገር እያሳሰበን ስለ ነገ እየተጨነቅን ጊዜያችን እንገፋለን። ወገኖች አንድ ነገር ልንገራችሁ። ስለ ነገ መጨነቅ ዛሬን ማበላሸት ነው። ዛሬ ምን ማለት ነው? ማበላሸት። ስለ ነገ የምንጨነቅ ከሆነ ዛሬን እያበላሸነው ነው። ነገ የእግዚአብሔር ምስጢር ናት፣ ማንም አያውቃትም። ያለነው ዛሬ ላይ ነው። ስለ ኋላ ማስመጨነቅም አሁንን ማበላሸት ነው። ከቅጽበት በኋላ ምን እንደሚፈጠር አታውቅም። ስለዚህ ወገኖች ክርስቲያን ሲኖር በምድር ላይ ትላንትናን ዘር፣ ዛሬን ቅጠል፣ ነገን ፍሬ አድርጎ መኖር መቻል አለበት። ትላንትና እግዚአብሔር በቤቱ ተክሎናል። ዛሬ በቤቱ ልናብብ፣ በዛሬ በቤቱ ልንለመልም ይገባል። ነገ ደግሞ በቤቱ እንድናፈራ ማሰብ ይገባናል። ከዚህ ውጭ ግን መጨነቅ አይገባንም። መድኃኔዓለም ከጭንቀት ይሰውረን። ስለዚህ ስለ ነገ ምን አትበሉ፣ አትጨነቁ ብሎናል አምላካችን ኢየሱስ ክርስቶስ። የቤተክርስቲያናችን ሊቃውንት ስለ ነገ አትጨነቁ የሚለውን እንዲህ ገልጠውታል። ስለ ነገ አትጨነቁ ማለት ለነገ ይረባናል፣ ይጠቅመናል፣ ያጠነክረናል፣ ጉልበት ይሆነናል፣ ኃይል ይሆነናል ብላችሁ ዛሬ አብዝታችሁ አትብሉ ማለት ነው። ዛሬ አብዝታችሁ ምን አትበሉ። አንዳንድ ሰው አለ ነገ እንደ ጾም ሊገባ ሲል ነገ ጾም አለ በደንብ ብላ እያለ ከአቅሙ በላይ ሲበላ የሚያመሽ ሰው አለ አይደል? ግን መጽሐፍ ምን ይላል? ዘበልዐ በዐቅሙ የኀድር በሰላም። በአቅሙ የበላ ሰው አዳሩ ምን ይሆናል? ሰላማዊ።
በሰዓቱ ተኝቶ በሰዓቱ ተነስቶ እግዚአብሔር ያመሰግናል። ከአቅሙ በላይ የበላ ሰውስ ሲመላለስ ነው የሚያድረው፣ የታወቀ ነው። እግዚአብሔር ከዚህ ሰወረ። የሚገርማችሁ ነገር ዛሬ አብዝተው የበሉ ሰዎች ቀድሞ የሚርባቸው እነሱ ናቸው። ከልክ በላይ የበሉ ሰዎች በጠዋቱ የሚርባቸው እነሱ ናቸው። ስለዚህ የነገን ነገ ትበሉታላችሁ፣ የነገውን ዛሬ እንብላው ብላችሁ ተጨንቃችሁ ነገ እንደዚህ ነው ነገ እንደዛ ነው ብላችሁ ተጨንቃችሁ ከልክ በላይ አትብሉ ነው። እንዴ ክርስትና እኮ ስርዓት አለው። ኑሯችንም አመጋገባችንም ማለት እንዴ ሁሉም ነገር ስርዓት አለው። እግዚአብሔር በስርዓት እንድንኖር ፈቃዱ ይሆንልን። ሁለተኛው ደግሞ ስለ ነገ አትጨነቁ የተባለው ዛሬ የሰራችሁትን ኃጢአታችሁን ነገ እናዝዘዋለን ብላችሁ ኃጢአታችሁን አታውሉ፣ አታሳድሩ ማለት ነው። እየሰማችሁ ነው። ይሄ በተለይ ለኩዌት ይሰራል። በስደት ውስጥ ላለን ሰዎች ይሰራል። ለመላው ለስደተኞች 10 ዓመት ኖረው፣ 5 ዓመት ኖረው፣ 13 ዓመት ኖረው አንድኛውም ሲሄድ እዛው ኢትዮጵያ ንስሐ እገባለሁ የሚሉ ሰዎች አሉ። ያው አንድ ፊቱን ጨርሼ ስሄድ ሄደን እጠመቃለሁ የሚሉ ሰዎች አሉ። የራሳቸውን የሚያታልሉ ወደ ኢትዮጵያ መቼ እንደሚሄዱ አያውቁም። እነሱ አልወሰኑም፣ ግን ሲሄድ ነው የሚሉት። መቼ ነው እሱ አይታወቅም። ስለዚህ ነገ የሚባል ነገር የለም በክርስትና ውስጥ፣ ዛሬ ነው የኛ እንድንኖርበት ሰጠን፣ እንድንመላለስበት ሰጠን፣ እንድንድንበት ሰጠን፣ ንስሐ እንድንገባ ሰጠን፣ እንድንመለስ ሰጠን። ዛሬ ነው ወገኖች። ንስሐ ለመግባት ለነገ አንበል፣ ለመመለስ ንስሐ አንበል፣ ለነገ አንበል፣ ከካህኑ ጋር ለመነጋገር ነገ አንበል፣ ወደ እግዚአብሔር ለመመለስ ሥጋውን ደሙን ለመቀበል ለነገ አንበል፣ ለነገ አንጨነቅ። የነገውን ደግሞ ነገሩ አይታወቅም እንደምሰራ፣ ነገ ንስሐ እንገባበታለን። ዛሬ የሰራችሁትን ግን ዛሬ ንስሐ ግቡበት ሲለን ነው ለነገ አትጨነቁ የተባለው። እግዚአብሔር ከጭንቀት ያውጣል። በህይወት ጭንቀት፣ በኑሮ ጭንቀት፣ በትዳር ጭንቀት፣ በስራ ጭንቀት፣ በመውጣት ጭንቀት፣ በመግባት ጭንቀት፣ በመተኛ ጭንቀት፣ በመነሳት ጭንቀት፣ በአልጋ ላይ ጭንቀት፣ ወጥተንም ጭንቀት፣ መንገድ ላይም ጭንቀት። መንገድ ላይ እየሄድን እኮ መኪና እያሽከረከርን የምንተኛ ሰዎች አለ አይደል? አንድ ጭንቀቱ ደግሞ አልጋ ላይ ተኝተን ራሱ እንቅልፍ የለም። ለምን ጭንቀት? የባጡ የቋጡን እያስታወሰ መፍትሄ ለማናበጅለት ነገር በቁመታችን ስንዝር መጨመር እንደማንችል ተነግሮናል። ስለዚህ ስለምንም ነገር አትጨነቁ አለ ክርስቶስ። እግዚአብሔር ከጭንቀት ያውጣን። ባጭሩ ከጭንቀት የምንወጣበትን መፍትሄ አንድ ሁለት ብዬ ነግራችሁና ትምህርቴን አጠቃልላለሁ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። የጭንቀት መፍትሄው የምን መፍትሄ? የጭንቀት መፍትሄ። በሕይወታችን ያልተጨነቅንበት ነገር የለምና የጭንቀት መፍትሄ እግዚአብሔር ይነግረናል። አንደኛውና የመጀመሪያው የጭንቀቱ መፍትሄ ሐሳባችንን በእግዚአብሔር ላይ መጣል ነው። ሐሳባችንን በማን ላይ መጣል? ሐሳባችሁን በእግዚአብሔር ላይ፣ ጭንቀታችሁን በእግዚአብሔር ላይ፣ የሚያሳስበንን በእግዚአብሔር ላይ፣ በራሳችን ላይ ጣልን፣ በአሰሪዎች ላይ ጣልን፣ በባለስልጣኖች ላይ ጣልን፣ በወገኖቻችን በቤተሰቦቻችን ላይ ጣልን፣ አንስተን በእግዚአብሔር ላይ መጣል ነው የሚያስፈልገው። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ነገር ሁሉ በእርሱ ላይ ጣሉት ይላል ሐዋርያው ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በማን ላይ ጣሉት? በእርሱ ላይ ጣሉት፣ በእግዚአብሔር ላይ ጣሉት ማለት ነው። እኔ የሚገርመኝ ነገር ሰው የሚጨነቅለት እያለ ለምን ብቻውን ይጨነቃል? በዚህ ምድር ላይ እኮ ያየነው የተረዳነው ነገር ቢኖር በችግራችን ጊዜ አብሮ መቸገር የሚፈልግ ሰው በጣም ውስን ነው። በጭንቀታችን ጊዜ አብሮ መጨነቅ የሚፈልገው በጣም ውስን ነው። በሐዘናችን ጊዜ አብሮ ማዘን የሚፈልገው ሰው በጣም ውስን ነው። በማጣታችን ጊዜ አብሮ ማጣታችን ሊጋራ የሚችል በጣም በጭንቅ ይገኛል። ሁልጊዜም ከኛ የማይለየን ግን እሱ እግዚአብሔር ስለኛ ይጨነቃል። ስለኛ የሚጨነቀው እርሱ ስላለ ደግሞ ሐሳባችን በማን ላይ እንጣለው? በእግዚአብሔር ላይ። ባለቤቷን የተማመነች በግ ላቷን የት ታሳድራለች? ደጅ ታሳድራለች። ለምን? ይጠብቀኛል ብላ ማለት ነው። አንተ የሚጠብቅህ እኮ አይተኛም። የሚጠብቀን እኮ አያንቀላፋም። የሚመግበን እኮ እሱ አይረሳም፣ አይዘነጋም፣ አይዘነጋም። ዮሐንስ ወንጌላዊ በቅዳሴው ላይ ምን ይላል? ሳትጎድል ሁሉን ትመግባለህ ይላል። ሁሉም ምን ትላለህ? ትመግባለህ። ሳይጎድል ሁሉ የሚመግብ እግዚአብሔር እሱ አለ።
ስለዚህ መጨነቅ የለብንም። የሚያስጨንቀንን ነገር ግን በእሱ ላይ መጣል ያስፈልጋል ማለት ነው። ሁለተኛው ከጭንቀት ለመውጣት የሚያስፈልገን በእግዚአብሔር መደገፍ ነው። በማን መደገፍ? ያዙ፣ መጨረሻ ላይ ጠይቃችኋለሁ። በእግዚአብሔር መደገፍ፣ ከሁሉ በላይ በእግዚአብሔር መደገፍ አስተማማኝ ነው። በዚህ ምድር ላይ የተደገፍናቸው ነገሮች ሁሉ የተቀጠቀጠ ሸምበቆ ሊሆኑ ይችላሉ። ከእኛ ቀድመው ሊወድቁ ይችላሉ። የማይወድቅ፣ የማይዝል፣ የማይደክም ግን እሱ ማን ብቻ ነው? እግዚአብሔር ነው። እሱ መደገፍ ያስፈልጋል። መዝሙረ ዳዊት 54 ቁጥር 22 ላይ ትካዜን በእርሱ ላይ ጣል እግዚአብሔርም ይደግፋል ይላል። እግዚአብሔር እኮ ደጋፊያችን ነው። ደስ አይልም? አምላካችን እኮ ደጋፊ ነው። በዘመን የማይገደበው አምላክ፣ በቦታ የማይገደበው አምላክ፣ በሁኔታ የማይገደበው አምላክ እርሱ ደጋፊ ነው። የሚደግፍ አምላክ እያለን ምን አስጨነቀን ታዲያ? ትካዜያችንን የሚያስወግድ አምላክ እያለን ምን አስጨነቀን? ስለዚህ እሱን መደገፍ ያስፈልገናል ማለት ነው። ሶስተኛው በእግዚአብሔር መታመን። በማን መታመን? በማን መታመን? በእግዚአብሔር መታመን። በጣም ደስ የሚል ቃል ነው ይሄ። መዝሙረ ዳዊት መዝሙር 90 ቁጥር 2 ላይ እናገኘዋለን። ነቢየ እግዚአብሔር ዳዊት እንዲህ ይላል፣ እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። እስኪ አብረን እንበለው፣ እግዚአብሔርን በሉ እስኪ። ጉባኤው ይናገር፣ ሁላችሁም ተናገሩ። እግዚአብሔርን የምታወሩም የተኛችሁም ድምጻችሁን እስኪ ከፍ አድርጋችሁ እግዚአብሔርን በሉ እስኪ። አንተ መታመኛዬ ነህ እለዋለሁ። ደስ አይልም ቃሉ? ሁልጊዜ መታመኛችን እርሱ ነው። ሁልጊዜ የምናምነው ብቻ ሳይሆን የሚታመንልን ነው እሱ። በዚህ ምድር ላይ ያመንናቸው ከድተውናል። ፈጥነው የካዱ ሰዎች አሉ። እስከ መጨረሻ ይቆያሉ ያልናቸው ፈጥነው ይካዱናል። እሱ ግን ሁልጊዜ ታምኖ ይኖራል። እኛ እምነት ልናጎድል እንችላለን፣ እሱ ግን እምነትን አያጎድልም። የሁልጊዜ መታመኛችን እግዚአብሔር ስለሆነ፣ የፍጥረት ሁሉ መታመኛ እርሱ ስለሆነ የሚያስጨንቀን ነገር ሁሉ ትተን እሱን መተማመን ያስፈልገናል። እሱን የምትተማመን ነፍስ ደግሞ አትጨነቅም። የሚጨነቅላት አምላክ፣ አባት፣ ፈጣሪ፣ ጌታ፣ ንጉሥ አላት። ስለዚህ እሱን ታምኖ መኖር ከጭንቀት እንድንወጣ ያደርገናል። አራተኛው እግዚአብሔርን ተስፋ ማድረግ ነው። ማንን ተስፋ ማድረግ? እግዚአብሔርን ተስፋ ማድረግ። ሰውን ተስፋ ቢያደርጉት ቀጥሮ ይቀራል። ጊዜን ተስፋ ቢያደርጉት ሊከዳ ይችላል። የሁል ጊዜ የዘላለም ተስፋ ግን እግዚአብሔር ነው። የሁል ጊዜ ተስፋ ማን ነው? እግዚአብሔር። የሁል ጊዜ ተስፋ ቀጥሮ የማይቀር፣ የማይዘገይ፣ ፈጥኖ የሚመጣ፣ በሁል ጊዜም ና ድረስልን ስንለው የሚደርስ፣ ከጭንቀት የሚያወጣ፣ ከሐዘን የሚያወጣ፣ የታመሙትን የሚፈውስ፣ የተራቡትን የሚያበላ፣ የተጠሙትን የሚያጠጣ፣ የተቸገሩትን የሚረዳ፣ ያዘኑትን የሚያጽናና፣ የወደቁትን የሚያነሳ፣ የተረሱትን ሁሉ የሚያስታውስ እሱ የእኛ ተስፋችን ነው። እግዚአብሔር ለሁላችን ተስፋ የሆነ። መዝሙረ ዳዊት መዝሙር 26 ቁጥር 14 ላይ እግዚአብሔርን ተስፋ አድርግ ወተሰፈው ለእግዚአብሔር፣ እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና፣ እግዚአብሔርን ተስፋ አድርግ ይላል። ወገኖች ተስፋችንማ እግዚአብሔር ነው። ሁልጊዜም ቢሆን የክርስቲያን ተስፋው እግዚአብሔር ነው። የሁልጊዜ ተስፋችን እሱ ስላለ በምንም ነገር መጨነቅ የለብንም። የመጨረሻውና አምስተኛው ከጭንቀት ለመውጣት የሚያስፈልገን ነገር በጸሎት ወደ እግዚአብሔር መቅረብ የሚል። በጸሎት ወደ ማን መቅረብ? ወደ እግዚአብሔር። ሰው ሲያስጨንቀው ወደ የት ይሄዳል? ሰው ሲያስጨንቀው ወደ የት ይሄዳል? እንዴ ወደ የት እንደምትሄዱ አታውቁም ነው? እዚህ ለመናገር ትንሽ ስለፈራችሁ ነው። ሲያስጨንቃችሁ ወደ የት ነው የምትሄዱት? ስትጨነቁ ወደ የት ትሄዳላችሁ? ጥሩ ነው ለነገሩ፣ እንደዚህ አማለታችሁ ጥሩ ነው። ምክንያቱም ይታወቃል፣ ሰው ሲጨንቀው የሚሄደው ወዴት እንደሆነ ይታወቃል። የተለያየ ቦታ ሄዶ አድርሶ ሳይሳካለት ሲቀር ደግሞ ወዴት ይሄዳል? ወደ እግዚአብሔር። ተጨነቅኩ ብሎ ወደ ጠንቋይ ቤት የሚሄድ፣ ወደ ሟርት የሚሄድ፣ ወደ ደብተራ የሚሄድ፣ ወደ ጣዖት አምልኮ የሚሄድ፣ ወደ አዳራሽ የሚሄድ ብዙ ሰው አለ። ሰው በጭንቀቱ ጊዜ ግን እግዚአብሔርን ተስፋ ሊያደርግ ይገባል። ብታመም የሚፈውሰኝ ኢዮብን የፈወሰ ይፈውሰኛል ብሎ፣ ብቸገር የሚረዳኝ እግዚአብሔር አለ ብሎ፣ ብሞት እንኳን የሚያስነሳ የአልዓዛር አምላክ አለ ብሎ የሚያምን ሰው ያስፈልጋል። እግዚአብሔር ተስፋ ማድረግ ይሄ ነው። ዝም ብሎ እግዚአብሔር ተስፋዬ ነው ተስፋዬ ነው ማለት አይደለም። በሕመምም በማጣትም በማግኘትም በጉድለትም በመነሳትም በመቀመጥም በሞት እንኳን ሳይቀር እግዚአብሔር ተስፋዬ ነው ማለት ያስፈልጋል። እሱን ተስፋ እንድናደርግ አምላካችን እግዚአብሔር ይርዳን። ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ ብርሃነ ዓለም ቅዱስ ጳውሎስ እንዲህ ይላል፣ በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር ልመናችሁን በእግዚአብሔር ዘንድ አስታውቁ እንጂ በአንዳች ነገር አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም በኢየሱስ ክርስቶስ ከእናንተ ጋር ነው አለ። ስሙ የተመሰገነ ይሁን። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ከኛ ጋር ነው እናንተ። ስለዚህ በጸሎት ወደ እግዚአብሔር መቅረብ፣ በምስጋና ወደ እግዚአብሔር መቅረብ፣ በምልጃ ወደ እግዚአብሔር መቅረብ፣ ለኪዳኑ ለቅዳሴው ወደ ቤተ መቅደሱ መሄድ ነው እንጂ በምንም ነገር መጨነቅ አያስፈልግም። የጭንቀታችን ሁሉ መፍትሄ የሆነው እግዚአብሔር ከኛ ጋር ነው። አትጨነቁ ያለን እግዚአብሔር ከኛ ጋር ነው። የጭንቀታችን ሁሉ ቁልፍ፣ የችግራችን ሁሉ መፍትሄ እርሱ እግዚአብሔር ነው። ስለዚህ በጸሎት ወደ እግዚአብሔር መቅረብ ያስፈልጋል ማለት ነው። ወገኖቼ ስለሚበላው፣ ስለሚጠጣው፣ ስለሚለበሰው፣ ስለ ጊዜያዊው፣ ስለ ምድራዊው፣ ስለሚያልፈው ነገር እየተጨነቅን ጊዜያችን እንዳናሳልፍ ይልቁንም መንግስቱና ጽድቁን እየሻን መንግስትና ጽድቁን እየፈለግን ሃይማኖት፣ ልጅነት፣ ምግባር መንግስተ ሰማያት እንዲሰጠን እየተማጸንን እሱን ተስፋ አምባ መጠጊያ ጋሻ መከታ አድርገን እንድንኖር አምላካችን እግዚአብሔር ይርዳን። አትጨነቁ። ዛሬ ዓለም በብዙ መንገድ ተጨንቃለች። ዛሬ የሰው ልጅ በብዙ ተጨንቋል። ዛሬ ክርስቲያኖች በብዙ ተጨንቀዋል። አትጨነቁ ያለን እግዚአብሔር ግን ዛሬም ከኛ ጋር ነው። እግዚአብሔርን ተስፋ ያደረገ ደግሞ በጦርነት ውስጥ እንኳን ቢሆን በሰላም ተኝቶ ይነሳል። በጦርነት ውስጥ እንኳን ቢሆን እግዚአብሔርን ተስፋ ካደረገ እሱ ሰላሙ ይሆናል። አትጨነቁ። የእግዚአብሔር ምሕረትና ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
አቤት ያሰማል።